አያቶቻችን በጣም ጥንቁቅና አዋቂ ነበሩ። ዛሬ ሴት አያቶቻችን በቤት ውስጥ ራሳቸውን ለማከም፣ ቆዳቸውን ለመንከባከብ እና የአእምሯቸውን ጤና እንዲሁም የመራቢያ አካላቸውን ንጽህና ለመጠበቅ ይጠቀሙበት የነበሩትን አራት አራት የባህላዊ ሕክምናዎች ነግራችሁ። ይህ ኔቸሪክስ ነው። ለችግሩ ተፈጥሯዊ መፍትሄ የሚፈልጉ ከሆነ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። የመዋቢያ እቃዎች ከመፈጠራቸው በፊት spa ና አሁን የምንጠቀማቸው ነገሮች ሁሉ ሳይኖሩ አያቶቻችን ለ self care የሚጠቀሟቸውን ነገሮች እንይ። አንደኛ፣ ራሳቸውን ለማከም የሚጠቀሙት። ድሮ ለእያንዳንዱ በሽታ ወደ መድኃኒት ቤት አይሮጥም ነበር። እስኪ ለምሳሌ እነሱ የሚጠቀሟቸውን አራት ነገሮች እንይ። አንደኛ፣ ጤና አዳም። ጤና አዳም በሻይ ለራስ ምታት፣ ለጭንቀት፣ ትራስ ስር ቅጠሉን ማስቀመጥ ለጥሩ እንቅልፍ፣ ሻዩ ለሆድ መንፋት፣ ለቁርጠት፣ ለምግብ አለመፈጨት ይጠቀሙበት ነበር። መጥፎ መንፈስንም ያባረራል ብለው ያስባሉ። የተፈጨ የጤና አዳም ቅጠልን ደግሞ መስኮትና በር ስር ማስቀመጥ ቢንቢ ወደ ቤታችን እንዳይገባ ይከላከላል። ሁለተኛ፣ በሶ ቢላ። በሶ ቢላን ሆድ ቁርጠት ላስቸገረው፣ ሆዱ ለተነፋ፣ ቅባት ያለው ምግብ ወይም ከበድ ያለ ምግብ በልቶ ምግብ አልፈጭ ላለው ሰው ቅጠሉን ሻይ ውስጥ ጨምረው ወይም አፍልተው ይጠጡት። ሶስተኛ፣ ነጭ ሽንኩርት። ነጭ ሽንኩርት ጉንፋንና ሳል ላስቸገረው በማር ይደረግና መዋጥ አለበለዚያም በወተት አድርጎ መጠጣት የበሽታ መከላከል አቅማቸውን ይጨምርላቸው ነበር። እንዲሁም አሁን ላይ bronchitis ብለን ለምንጠራው በሽታ፣ ማፈን፣ የቆሰለ ጉሮሮ ላለ ሰው ነጭ ሽንኩርት በቂቤ ደረት ላይ አድርገው ይቀቡት ነበር ወይንም ደግሞ በቂቤ አድርገው ያስወጧቸው ነበር። ሌላው ከምግብ ጋራ ለጥሩ digestion ይጠቀሙታል። እንዲሁም ለታመመ ጥርስ የታመመበት ጥርስ ባለበት ቦታ ላይ ነጭ ሽንኩርትን በማኘክ ህመሙን ያስታግሱ ነበር። አራተኛ፣ ኮሶ። ከበዓል በኋላ በዓመት አንድ ጊዜ ከኮሶ ዛፍ የሚዘጋጁ መድኃኒቶችን መጠጣት ከ parasite የጸዳ ህይወት እንዲኖራቸው ያስችላቸዋል። ሁለተኛ፣ ለመዋቢያ የተነጠረ ቅቤ ከተፈጨ ጤና አዳም ጋር ቀላቅለው ይጠቀሙ ነበር። ይህም ደግሞ ቆዳቸው እንዲለሰልስላቸውና በተለይም በደረቅና ነፋሻማ አየር በሚበዛበት ወይም በሚኖርበት ወቅት ላይ ቆዳቸው እንዳይሰነጣጠቅ ወይም ደግሞ እንዳይነጣ ሰውነታቸውን ለማለስለስ ይጠቀሙበት ነበር። ሁለተኛው ሎሚ በማር። ሎሚ በማር ማዲያትና የጠቆረ ቆዳ፣ የብጉር ጠባሳን ለማከም ሁለቱን በጥብጠው እየተቀቡ ይጠቀሙበት ነበር። Which is አሁን ላይ ፋሽን ሆኗል። ሌላኛው ደግሞ ጮማ በእርድ። ጮማ በእርድ ወይም የቀለጠ ስብ በእርድ ይቀላቅሉና ጉልበታቸውን፣ ክርናቸውን፣ ሰውነታቸው ላይ የተለያዩ የደረቁና color ኣቸውን የቀየሩ ቦታዎች ላይ ይቀቡታል። ይህም የቆዳቸውን color ለማመሳሰል እንዲያብረቀርቁ ይጠቅማቸው ነበር። ሌላኛው ቂቤ በጥቁር አዝሙድ ነው። ይህንን ሁለቱን አንድ ላይ ይቀላቅሉና የጭንቅላት ቆዳቸውን ይቀቡታል። ይህም ደግሞ ፀጉራቸው እንዲያድግ፣ እንዲፋፋ እንዲሁም ጥቁር እንዲል ይጠቅማቸው ነበር። ሶስተኛው ለአእምሯቸው ጤና ወይም ጭንቀትን ለማቅለያ ብለው የሚጠቀሟቸው method ኦች ናቸው። አንደኛው ሁልጊዜም አካባቢያቸው ወዳለው የእምነት ቦታ በጠዋት ይሄዳሉ፣ ይጸልያሉ። ሲቀጥል ደግሞ ጠዋት ጠዋት ማንም ሰው ከመነሳቱ በፊት ተነስተው ውጪ ላይ ቁጭ ይላሉ፣ ዝም ብለው ያስባሉ። ጠዋት ጠዋት ላይ ንግግር አያበዙም። ከዛ አየሩን ይወስዳሉ። ቀኑን ሙሉ ተረጋግተው በንጹህ አእምሮ ማሰብ የሚችሉበትን energy ማንም ከመነሳቱ በፊት ጠዋት ጠዋት ላይ ነው የሚያገኙት። ሁለተኛው የሹሩባ therapy አላቸው። ሹሩባ የሚሰራሩት ለውበት ብቻ አይደለም፣ እርስ በርስ ቦንዳቸውን ለማጠናከርም ጭምር ነው። ፀጉራቸውን እየተሰሩ አንደኛ አሁን ላይ እኛ እንደምናደርገው ስልካቸውን አይነካኩም፣ ያወራሉ፣ ችግራቸውን share ያደርጋሉ። በእናትና ልጅ መሀል እንዲሁም በጓደኞች መሀል ያለውን ጤናማ ግንኙነት ያጠናክሩበት ነበር። ሶስተኛ በባዶ እግር መሄድ ነው። በባዶ እግር መሄድ አሁን ላይ ሳይንሱ እንደሚለው ተፈጥሮና ሰው የሚገናኙበት አንደኛው መንገድ ከመሆኑም በላይ ውስጣችን ያሉትን excess electrolyte ኦች የሚያጸዳ፣ free radical ኦችንም ground አድርጎ ሰውነታችንን ከግፊት፣ ከጭንቀት፣ ከእንቅልፍ ማጣት ሊታደገው የሚችልበት መንገድ ነው ይላሉ። ሳይንሱ ባይገባቸውም ግን በደንብ practice ያደርጉት ነበር። ሌላና አራተኛው መጾም ነው። መጾም ሃይማኖታዊ ስርዓት ቢሆንም ሰውነታችንን detox ያደርጋል። ከእንስሳት ምግቦች ወደ አትክልት መዞርና ለተወሰነ ጊዜ ሰውነታችንን ከምግብ እረፍት መስጠት ስርዓተ ልመታችን ላይ ጫና ከመቀነስም ባሻገር ጭንቀትን ያስወግዳል። ከሰውነታችን ላይ አላስፈላጊ free radical ኦችን ለማስወገድ ይጠቅማል። መጾም ካንሰርን እንደሚከላከል የሰራሁት ቪዲዮ አለላችሁ፣ ገብታችሁ ማየት ትችላላችሁ። ሌላኛውና አራተኛው የመራቢያ አካል ንጽህናቸውን የሚጠብቁበት መንገድ ነው። አንደኛ ለብ ባለ ውሃ በቀን አንድ ጊዜ ይታጠባሉ። አያቶቻችን በሳሙና፣ በ cleanser፣ በኬሚካል መታጠብ የመራቢያ አካላችንን ተፈጥሮ እንደሚያዛባው፣ ሽታ እንደሚያመጣና ለኢንፌክሽን ተጋላጭ እንደሚያደርገን ማን እንደነገራቸው አናውቅም፣ ግን ያውቃሉ። ስለዚህ ማንኛውንም አይነት ኬሚካል ነገሮች ወደ መራቢያ አካላቸው አያስጠጉም። ይልቁንም በቀን አንድ ጊዜ ለብ ባለ ውሃ ይታጠባሉ። በንጹህና ለብ ባለ ውሃ ታጥቦ ደግሞ በጥጥ ወይንም ደግሞ በነጠላ ጨርቅ ያደርቁት ነው። ሁለተኛ የጤና አዳምና የበሶ ቢላ ውሃ ነው። ሁለቱን አንድ ላይ ይቀላቅሉና አፍልተው ከቀዘቀዘ በኋላ ምናልባትም በ fungal infection በተለያዩ ነገሮች ምክንያት ሽታ ካስቸገራቸው ያንን ፈልቶ የቀዘቀዘ የጤና አዳምና የበሶ ቢላ ውሃ ይታጠቡበታል። ለማጽዳትም እና ጥሩ ጠረን እንዲኖረው ይረዳቸው ነበር። ሶስተኛ አየር እንዲያገኝ መፍቀድ ነው። አያቶቻችን ከውስጥ ሱሪ ይልቅ አየር በደንብ ማስገባት የሚችሉ የውስጥ ልብሶችን ተመራጭ ያደርጉ ነው። ሲተኙም ከውስጥ ምንም ነገር አይለብሱም። ይህ ንጹህ አየር ማግኘት ማስቻል ብቻ ሳይሆን እርጥበት እንዳይጠራቀም፣ ሙቀት እንዲቀንስ ስለሚያደርግ ሽታ እንዲሁም የፈንገስ ኢንፌክሽን እንዳይፈጠር ይረዳቸው ነበር። አራተኛ እና የመጨረሻው አሁን ላይ trend ሆኖ የመጣው የወይባ ጢስ ነው። የወይባ ጢስ ከተለያዩ እጽዋቶች የሚዘጋጅ ጢስ ሲሆን ይሄ ሴቶች ከወለዱ በኋላ ከ period በኋላ ሽታን ለማጥፋት፣ ማህፀናቸውን ለማጥበብ እና የማህፀን ጤናቸውን እንዲሁም ሆርሞናቸውን ለማስተካከል ይጠቀሙበት ነበር። ስለዚህ አያቶቻችን በቤት ውስጥ የሚያደርጓቸውን ነገሮች አሁን ላይ ሕክምናው በደንብ justify የሚያደርጋቸው ነገሮች ናቸው። ስለዚህ የቤት ውስጥ ሕክምናዎችና ሳይንስ ምን እያለ እንደሆነ ስለነሱ ማወቅ ከፈለጋችሁ comment ላይ አሳውቁኝ። በደንብ compare እያደረግኩ ቪዲዮ ሰራላችኋለሁ። አብሬያችሁ የነበርኩት ሜላት ነበርኩ። ቸር ያቆየን።